ሰላም ጤና ይስጥልን። የጤናችን ፕሮግራም ተከታታዮች፣ በየሳምንቱ ሰኞ በዚህ ሰዓት በምናቀርበው የቴሌቪዥን ፕሮግራማችን በጤናው ዘርፍ ትልቅ አበርክቶ ያላቸውን እንግዶች ወደ እናንተ እያቀረብን ቁም ነገሮቻቸውን እንዲያካፍሉ ስናደርግ ቆይተናል። ለዛሬም ዶክተር ሜላት የቅዱስ ጳውሎስ ስፔሻላይዝድ ሆስፒታል ሐኪምን ጋብዘናል። ከእርሳቸው ጋር የምናደርገውን ቆይታ እንድትከታተሉ ጋብዛለሁ። ሜላት፣ በቅድሚያ ለቃለ መጠይቃችን ፈቃደኛ ሆነው እዚህ ስቱዲዮአችን ድረስ ስለተገኙልን በጣም ነው የማመሰግነው። እስኪ ስሞትንና ከየት ሆስፒታል እንደመጡ፣ ምን እንደሚሰሩ ለተመልካቾች ያስተዋውቁልን።
ዶክተር ሜላት ተስፋ እባላለሁ። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ ጠቅላላ ሐኪም እንዲሁም በ Center for Professional and Institutional Development ውስጥ የ project and events program coordinator ነኝ።
ዓለም አቀፍ ሽልማት እንዳገኙ ወይም እንደተበረከተለት ሰምተን ነበርና ይህ ሽልማት ምን አስመልክቶ የቀረበ ሽልማት ነው? እስኪ ስለሱ ዘርዘር አድርገው ቢያስረዱን።
በአለን የሕክምና መረጃ ማዕከል በሱ ነው ውድድር ነበርና በሱ ነው የተወዳደርኩት። ውድድሩ የስራ ፈጣሪዎችን ለማበረታታት የተዘጋጀ ውድድር ነው። እኛም ይዘን የቀረብነው እኔ ከአብሮኝ ከአጋር መስራች ሆኖ ከሚሰራው ጓደኛዬ ጋር ማለት ነው። ይህንን ፕሮጀክት ይዘን የቀረብነው። ፕሮጀክታችን የሕክምና መረጃዎችን በአንድ የጥሪ ማዕከል እንዲሁም በሞባይል መተግበሪያ አማካኝነት ታካሚዎች ወይም ተገልጋዮች የመድኃኒቶችን፣ የሕክምና አቅራቢ ድርጅቶችን፣ የሕክምና የታዘዙላቸውን investigation ኦችና የተለያዩ የሕክምና መረጃዎችን የሚያገኙበትን የሞባይል መተግበሪያና አጭር የስልክ ቁጥር 9484ን ይዘን ነበር የተወዳደርነው። በዚህም ከተወዳደሩ ከ70 በላይ ፕሮጀክቶች በሕክምናው መስክ የኛ ፕሮጀክት አንደኛ ሆኖ ነው ይህንን ሽልማት ያገኘነው።
መልካም። ያው እንግዲህ እንደሚታወቀው በቅዱስ ጳውሎስ ስፔሻላይዝድ ሆስፒታል ላይ ነው እያገለገሉ የሚገኙትና የሕክምናውን ስራ እየሰሩ እንደዚህ አይነት ተጨማሪ ስራዎችን ወይም ለጤናው ዘርፍ ማሻሻያ ይሆናሉ ተብሎ የሚታሰቡ ሀሳቦችን ማፍለቅና መስራት እንዴት ተቻለ?
ያው ሀሳቡም የተጠነሰሰው በነበርኩበት የሕክምና ትምህርት ቆይታችን ላይ በነበርንበት ጊዜ ነው እና ከ clinical year ጀምሮ፣ ከሶስተኛ ዓመት ጀምሮ በተለይ ከታካሚዎች ጋር በቅርበት እንሰራ ነበርና አብዛኞቹ ታካሚዎች የታዘዘላቸውን መድኃኒቶች፣ የታዘዙላቸውን ምርመራዎች አሰርተው ለመምጣት የት እንዳሉ፣ በምን ያህል ዋጋ እንደሚያገኙ የመሳሰሉትን መረጃዎች ባለማግኘታቸው የሕክምና ስርዓታቸው በጣም ይጓተትባቸዋል። ጤናቸው በቀላሉ መዳን የሚችሉ ነገሮችን መድኃኒቶቹን ስለማያገኙ፣ ምርመራዎቹን ስለማያገኙ በጣም ይስተጓጎላሉና ይህንን ከማየት ነበረ እዚህ ላይ የሆነ ይህንን የሚቀርፍ ነገር መስራት ብንችል እያልን በተደጋጋሚ እናስብ ነበርና ልክ እንደተመረቅን ደግሞ ኮቪድ መጣና ኮቪድ ሕክምና ማዕከል ገብተን እየሰራን እያለ ታካሚው በጣም ይቸገር ነበረ። የሚታዘዙትን መድኃኒቶች፣ የሚታዘዙትን ምርመራዎች ውጭ አሰርቶ መምጣት በጣም ያስቸግረው ነበርና እዚህ መሀል ላይ ያለውን የመረጃ ክፍተት ለመቅረፍ ምን አይነት ነገር ይዘን ብንመጣ እያለን ከጓደኛዬ ጋር እናስብ ነበረ። ከዛ ደግሞ ይሄ የቅድም ሽልማት የሸለሙን የስቴም ፓወሮች ማስታወቂያ አውጥተው ነበረ። የፈጠራ ሀሳብ ያላችሁ፣ መስራት የምትችሉ፣ ወደ ተግባር ለመለወጥ እናግዛችኋለን የሚል ስልጠና አዘጋጅተው ነበርና እሱን ስልጠና ወስደን እሱን ነው ያገዘን። በስልጠናው ደግሞ እንዴት ሀሳባችንን ወደ መሬት አውርደን ስራ መጀመር እንደምንችል፣ እንዴት ወደ ቢዝነስ መግባት እንደምንችል የተለያዩ ሀሳቦችን ይሰጡን ነበርና ከዛ በኋላ ነው የተጀመረው። እዛ መስራታችን፣ ጳውሎስ መስራታችን፣ ጳውሎስ ያየነው ክፍተት ነው ለዚህ መነሻ የሆነን።
ይህ ቴክኖሎጂ ምንድነው አዲስ ነገር ይዞ የመጣው? የጤናውን ስርዓት በማሻሻል ረገድ ምን ፋይዳ ይኖረዋል?
እሺ፣ እንደሚታወቀው በሀገራችን የሕክምና መረጃ በሰፊው የሚገኝበት አይደለም። አሁን እንዳለው የዘመነ አሰራር ዲጂታል በሆነ መልኩ ብዙ ነገር ሀገራችን ውስጥ በቀላሉ በስልክ፣ በኢንተርኔት ተጠቅሞ ማግኘት ትንሽ ከሌሎች ሀገሮች አንጻር የኛ ተሞክሮ ትንሽ ወደ ኋላ ቀረት ያለ ነውና ይህንን የዘመነ ሌሎች ሀገራት ላይ ያሉ ተሞክሮችን ወደ ሀገራችን ከማምጣት አንጻር የታካሚዎችን የጊዜ፣ የጉልበት እንግልት እንዲሁም አደጋ ላይ የሚወድቀውን የሰው ሕይወት በቀላሉ ለመታደግ የተሻለ አማራጮችን፣ ታካሚዎች የሚያስፈልጓቸውን መረጃዎችን ከ specialty ክሊኒኮች ጀምሮ መድኃኒቶቻቸውን፣ የታዘዙላቸውን የጤና investigation ኦችም ሁሉንም በቀላሉ ብዙ ቦታ ሳይዘዋወሩ፣ ጊዜያቸውንና ጉልበታቸውን ሳያባክኑ በቀላሉ ተደራሽ በመሆን በጊዜ ብዛት በመቆየትም ባለማግኘትም አገልግሎቱን ከሚመጣው የጤና መታወክ በቀላሉ ይህንን platform፣ ይህንን ነገር ተጠቅሞ በቀላሉ ጤናቸውን የተሻለ ለማድረግ ያግዛል ብለን ነው ይህንን ይዘን የመጣነው።
እንግዲህ ከቴክኖሎጂ እንደምንረዳው ይህ በጣም በጤና ተቋሞቻችን ላይ ትልቅ ለውጥ ሊያመጣ የሚችል አጋዥ ቴክኖሎጂ እንደሆነ ነው እና ይሄ ስራ ተተግብሯል ወይ? በሌሎች ተቋማቶችስ ለማስፋፋት ምን ጥረት እያደረጋችሁ ነው?
ከተለያዩ የጤና ተቋማት ጋር አሁን partnership እየተፈራረምን ነው። ከ investigation center ኦች፣ ከተለያዩ ፋርማሲዎች፣ specialty ክሊኒኮች፣ ሆስፒታሎች፣ የተለያዩ ድርጅቶች ጋር፣ የሕክምና ላይ በሚሰሩ ተቋማት ጋር ስምምነት ተፈራርመን አብረውን ለመስራት ፈቃደኝነታቸውን አሳይተውናል። የሞባይል መተግበሪያውም ወደ መጨረሻ phase ኡ ላይ ደርሷል። ብዙ ፍቃዶች ማውጣት ስለሚጠበቅብን እነሱን ፍቃዶች እየጨረስን ነው። Almost ሁሉንም ወደ መጨረሻው ደርሰናል። በቅርቡ በይፋ ስራ ይጀምራል ብለን እየጠበቅን ነው።
እንግዲህ የሕክምና ስራ በራሱ ብዙ ጥረትና ጊዜን የሚፈልግ ነውና ይህን ስትሰሩ ያጋጠሟቸው ተግዳሮቶች ነበሩ ወይ? ለማስፋፋትስ ምን አይነት እገዛ ትፈልጋላችሁ?
አሁን በዋነኝነት የሚያስቸግረን ምናልባት አዲስ ነገርም ስለሆነ ይዘን የመጣ ነው። አብዛኞቹ ድርጅቶች ውስጥ ፍቃድን የማግኘት ነገር ትንሽ እንቸገራለን። አንደኛ እኛም የነበርነው ሕክምና ውስጥ ነው። እንደዚህ ቢሮዎች ውስጥ ያለውን አሰራር በፊት በደንብ አናውቀውም ነበርና ፍቃድ አገልግሎቶችን ማግኘት፣ ምናልባት ጤና ሚኒስቴርም የተለያዩ ድርጅቶችም ለሕዝቡ ያለውን ጠቀሜታ አስበው ቶሎ ትብብር፣ ቶሎ ምንድን ነው የድጋፍ ነገሮችን ትብብር ቢያደርጉልን ነው ዋና የሚያስፈልገን ነገር እሱ ነው። ሌላ በሀሳብ ከኛ የተሻሉ የበረቱ ሰዎች፣ ይህን የተሻለ ቦታ እንዲደርስ ማየት የሚፈልጉ ሰዎች፣ ብዙ ሰው የተቸገረበት ርዕስ እንደሚሆን እገምታለሁ። ብዙ ሰው መድኃኒት አጥቶ ብዙ የሚወዷቸውን ሰዎች አጥተው ሊሆን ይችላል። ብዙ ሰው የደረሰበት ነገር ይሆናል። በግል የሚያናግሩን ሰዎች አሉ። ልክ ይህንን ማስታወቂያ ሳየው እህቴ የተቸገረችበትን መድኃኒት እንዳገኘች ነው ያሰብኩት፣ እንደዚህ ሊሞት የደረሰ ሰው እንደዳነልኝ ነው ያሰብኩት ምናምን ያለ ብዙ ሰው አለና ሀሳቡን የሚወዱት፣ ሀሳቡን የሚፈልጉት ብዙ ሰዎች እንዳለ ስለምንረዳ ይህን ደግሞ የተሻለ ብትጨምሩልን ብለው በሀሳብ የሚረዱን፣ በገንዘብ የሚረዱን፣ ማንኛውም ከኛ ጋር መስራት የሚፈልጉ ሰዎች ካሉ እኛን ማግኘትና የተሻለ ነገር ለመስራት ዝግጁ ነን።
ዶክተር ሜላት፣ እንግዲህ እንደዚህ እንደምናየው እርሶም እጅግ በጣም ወጣት ኖት። በርካታ ወጣት ሐኪሞችም ደግሞ በየሕክምና ተቋማቱ፣ በየጤና ተቋማቱ አሉና ምናልባት እንደ ለወጣት ሐኪሞች የሚያስተላልፉልን መልእክት ካለ?
ያው አሁን ያለው ነገር በብዛት በሀገሪቱም ሁኔታ እንደ ድሮ እንደ ልብ አብዛኛው ሰው ስራ የሚያገኝበት ሁኔታ አይደለም ያለው። አዳዲስ ነገሮችን መፍጠር፣ አዳዲስ ነገሮችን ማምጣት አስፈላጊ ነው። እንዲሁም ደግሞ አሁን ከሌላው ዓለም ከደረሰበት ነገር ጋር የኛ ሀገር ሕክምና system ሲነጻጸር በጣም ወደ ኋላ የቀረ በጣም ብዙ ነገሮች አሉትና በዚህ መሀል ደግሞ ሰው ባለው ሙያው፣ በእውቀቱ፣ በጉልበቱ፣ በሚችለው ነገር የሚችለውን አስተዋጽኦ እንዲያበረክትና ለራሱም ለሀገሩም ለታካሚውም የሚጠቅም ነገር መስራት እንዲችል እንደ አንድ መነሻ፣ እንደ አንድ ተሞክሮ ሊያየው እንደሚችል እጠቁማለሁ።
ተመልካቾቻችን፣ በዛሬ የእንግዳ ፕሮግራማችን ያቀረብነውን ፕሮግራም እንደተከታተላችሁት ነበረ። ከዶክተር ሜላት ጋር የነበረ ቆይታ በዚሁ ተጠናቋል። በርካታ ቁም ነገሮች እንደቀሰማችሁበት ተስፋ እያደረግን በሚቀጥለው ሳምንት ከሌላ እንግዳ ጋር እስክንገናኝ መልካም ሳምንት።